ኢየሱስ ክርስቶስ ያልከበረበት፣ ሰው የሚከብርበት፣ የሰው ችሎታ የሚከብርበት፣ የሰው ቅባት የሚባል የሚከብርበት፣ የሞተውና የተነሳው ኢየሱስ የማይሰበክበት፣ የሞተውና የተነሳው ኢየሱስ መስቀል የማይታይበት፣ መስቀል መስቀል የማይሸተው፣ በስህተት የተሞላው ጌታችን ተጠንቀቁ ብለዋል። ወንድሞቼ እናቶቼ ተጠንቀቁ። በመጨረሻ ስለ መጨረሻው ዘመን ምልክት አስተምር ሲባል ጌታ ኢየሱስ የመጀመሪያ ያነሳው ነገር በነገራችን ላይ የመንግስታት መናወጥ አይደለም። መጀመሪያ ላይ ያስቀመጠው የትምህርት መናወጥ ነው። ተጠንቀቁ፣ ብዙዎች በስሜ። ይሄ ነው አደገኛ ያደረገው። የአውሬው በስሙ ነው የሚገለጠው፣ በኢየሱስ ስም ነው የሚገለጠው። ስሙ እዚህ አለ፣ ኢየሱስ እዚህ አለ በሚል ነው የሚገለጠው። ተጠንቀቁ፣ ብዙዎች በስሜ ይመጣሉ። ምን እያደረጉ? ታምራት እያደረጉ። መሰናከል ከፈለጋችሁ ሰው ተከተሉ። የኢየሱስ ሽታ የሌለበት ቦታ ሁሉ ከሄዳችሁ ትሰናከላላችሁ፣ አትደርሱም። ኢየሱስ ክርስቶስ የለባቸውም፣ ጥንቆላ ነው ያለባቸው። Magic፣ dramatic magic። የተሰቀለው ኢየሱስ የለም፣ ሽታው የለም፣ እውቀቱ የለም፣ መዓዛው የለም፣ ወንጌል አይሰበክም፣ የለም፣ content የለም። Dramatic ነገር የሚያንበረክኩ ማለት ነው። ተንበርክከው ነው የተቀበሉት እዚህ ሀገር ራሱ። በምንም አይነት የምንበረከክለትም አንድ ነው። አላንበረክክም፣ አልንበረከክም። አንድ ጊዜ ተንበርክክ ያለው ስሙ ኢየሱስ ይባላል። Never, never፣ አይሆንም፣ አይደረግም፣ ነውር ነው፣ አይሆንም፣ አይሆንም። አንተ እኮ ለጳውሎስ የቀረበውን መስዋዕት እኮ እኛ እንሰዋው ነበር። በዚህ ጊዜ አንድ ከተማ ሲደርስ ሊሰውላቸው ነበር ለጳውሎስና ለበርናባስ። አይሆንም፣ አይደረግም። እኛ ሰው ብቻ ነን፣ ማንጠቅም ባሪያዎች ነን። ዋናው የጫማውን ጠፍር ማን ልንፈታ የማይገባ የናዝሬቱ ኢየሱስ እሱ ብቻ ነው። ዋናው እሱ ነው። ለሰው የሚንበረከክ ክርስትና የአፍሪካ የጥንቆላ ክርስትና ነው። በጥንቆላና በ cheap concept ተጠቅልሎ የሚመጣ ወንጌል እንዳትጎርሱ ተጠንቀቁ። Please ስሙን ወንድሞች እናቶቼ፣ ተጠቅልሎ የሚመጣ ጉርሻ እንዳትጎርሱ። በጥንቆላ መንፈስ፣ በ cheap መንፈስ ተጠቅልሎ የሚመጣ ጉርሻ እንዳትጎርሱ። ኢየሱስ ክርስቶስና የተሰቀለውን እሱም ብቻ እያየን የምንጓዝበት ዘመን እግዚአብሔር ያርግልን። ጌታ በቀባው ላይ እጅን አትዘርጋ ይሏችኋል። ጌታ የቀባው እጅ የማይዘረጋበት አንድ ብቻ ነው፣ ኢየሱስ ክርስቶስ ይባላል። እኛ እንጠየቃለን። መስቀሉ የሌለበት ኢየሱስ ክርስቶስ እርሱም እንደተሰቀለ እንሰብካለን። የክርስቶስ ኢየሱስ መስቀል ኃይላችን ነው፣ ጉልበታችን ነው ብለው ወጥተው ሐዋርያት በስሙ ስልጣን ጉልበትና ተአምር ሆኖልን አይተንም ቀምሰን አሁን ውሃ በመጠን እየተለካ የሚሸጥ የጸሎት ውሃ፣ የጸሎት ዘይት፣ የጸሎት ራፊ ጨርቅ፣ የጸሎት ወንበር፣ የጸሎት እስክሪፕቶ እንዴ ያ አልሞትንም እንዴ ጎበዝ? ኢየሱስ አለ እንዴ? ያለ ይመስላችኋል? ይሄ በማባበል የሚሰራው የ witchcraft spirit ነው እንጂ በዚህኛው እስክሪፕቶ ከተጠቀምሽ ቪዛ ይመታልሻል የሚል ሳይመታልሽ ለምን አይቀርም? በዚህኛው ፎጣ ከተጠቀምክ፣ በዚህኛው ጨርቅ ከተጠቀምክ፣ በዚህኛው ውሃ ከተጠቀምክ፣ በዚህኛው ዘይት ከተጠቀምክ ተጠንቀቁ፣ ተጠንቀቁ። This is witchcraft። መጨረስ ከፈለግን ይሄ ነው። እውነት እናውራ ከተባለ ይሄ ነው። If you want to finish, this is it። ወደ ግራም አንልም፣ ወደ ቀኝም አንልም፣ ይሄ ነው። ስለዚህ ሁሉ ነገር መለካት ያለባቸው ወንድሞች እናቶች፣ ልጨርስ ነው። ሁሉ ነገር መለካት ያለብን ኢየሱስ ክርስቶስ እንደተሰቀለ ሆኖ አለ ወይ ነው። ሽታው አለ ወይ? መዓዛው አለ ወይ? የተጠራችሁበት ፕሮግራም ሁሉ አትሂዱ please። ምን ችግር አለ? አንዳንድ ክርስቲያኖች በጣም ይሞኛሉ። እዚህ እንኳን ያላቸው አይመስለኝም። በአንዲት ፕሮግራም ካልተገኙ የሚያመልጣቸው የሚመስላቸው ሰዎች አሉ። እንዲህ እንዲህ በዘላለም ፕሮግራም ውስጥ ጠርቶኝ በአንዲት ሰከንድ ፕሮግራም ያመልጠኛል ማለት ነው። Come on፣ አንቺ እኮ የዘላለም ነሽ። ፕሮግራሙ ለዘላለም እየሰራሽ ነው። ለዘላለም እየቀረጸሽ ነው። የዘላለም እቅድ ውስጥ ነው ያለኸው። በዘላለም shape ውስጥ ነው ያለኸው። እና ያ አሁን የማሙሻ ፕሮግራም ዛሬ ቢያመልጣችሁ አመለጠሽ በቃ የእግዚአብሔር ዓላማ ሲሉ ወይኔ ብላችሁ ታለቅሳላችሁ። ኧረ ስለ እግዚአብሔር፣ I am in God's eternal program፣ ዘላለማዊ የሆነ በዘላለም ቅርጽ ውስጥ ነው ያዘኝ። It's not about program። አሁን ዛሬ single የሚካሄደው አመለጠ ሲባል አትሂዱ please። ቁጭ ብላችሁ ተረጋጉ። ለቤተ ክርስቲያን ታማኝ ሁኑ። የቤተ ክርስቲያን አባላት ሁኑ። ለእረኞቻችሁ ታማኝ ሁኑ። የመጨረሻ ዘመን ነው። ያለ እረኛ አትኑሩ። አሽትቱ መጀመሪያ። እኛ የሚለይ መንፈስ አልተሰጠንም እንዴ ጎበዝ? ኢየሱስ አለ ወይ? እውቀቱ አለ ወይ? መስቀሉ አለ ወይ? ትንሣኤው አለ ወይ? ሰው ሰው ነው የሚሸተው ወይስ ኢየሱስ ኢየሱስ ነው? አንዳንዱ ኮንፈረንስ እኮ ከማስታወቂያው ጀምሮ ያስታውቃል። ሰው ሰው ይሸታል፣ ስጋ ስጋ ይሸታል፣ የሰው ችሎታ ይሸታል፣ ጥንቆላ ይሸታል። Never። ታዲያስ ኢየሱስ ክርስቶስ እውቀቱ፣ መዓዛው፣ ሽታው፣ ሞቱ፣ ትንሣኤው አለ ወይ? ኢየሱስ ይከብራል ወይ? Any program መንደር ውስጥ ተነሳ የሚባል ፕሮግራም ሁሉ አትሂዱ please። ለራሳችሁ ነው ይሄ። ያስፈራሯችኋል ብለው የሚሰብኳችሁ በሙሉ አይወዷችሁም። የምንወዳችሁ እኛ ነን። የሚወዳችሁ እውነቱን የሚነግራችሁ ነው። Please፣ ተወግታችሁ ትቀራላችሁ። ብዙ ሰው ወግተው ገሃነም አስገብተዋል። ብዙ ሐሰተኛ መምህራን።
ኢየሱስ ክርስቶስና የተሰቀለውን እሱን ብቻ እያየን የምንጓዝበት ዘመን እግዚአብሔር ያርግልን።